ይህ በኢትዮጵያ ወንጌላዊት ቤተ ክርስቲያን ዳላስ ቴክሳስ እየተዘጋጀ የሚቀርብላችሁ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም የወንጌል መልእክቶችና ትምህርቶች፣ በልዩ ልዩ ርዕሶች ላይ ውይይቶችን እንዲሁም የዝማሬ አምልኮ ዝግጅቶችን ይዘንላችሁ እንቀርባለን። ከእኛ ጋር በሚኖራችሁ ቆይታ እንደምትባረኩ እናምናለን። ስለማይነገር ስጦታው እግዚአብሔር ይመስገን።
ሮሜ 16 ምዕራፍ ነው ያለው። 16ኛው ምዕራፍ ውስጥ ገባን ማለት ነው ዛሬ። በደንብ ከቆጠርኩ ካልተሳሳትኩኝ 48ኛው ክፍል ማለት ነው። ሮሜ church ያለው እስኪመስለኝ ድረስ ማለት ነው። ወይም አንድ ሁላችን የምናውቀው ወንድም አገልጋይ ወንጌላዊ ያሬድ የኤፌሶንን መጽሐፍ በጣም ከመውደዱና ከማንበቡ አሁን እንደውም መጽሐፍ ጽፎበታል መሰለኝ። እንትን ከማለት ሐዋርያው ጳውሎስ አጎቴ አጎቴ ይመስለኛል ይላል እሱ። እና ስለዚህ ሁላችንም ሮሜ ላይ ነው የሰነበትነው። ስለዚህ ሮሜ ምዕራፍ 16 ቁጥር 1 እስከ 16 ድረስ ሁላችንም አውጥተን እናነባለን። ሮሜ ምዕራፍ 16 እንግዲህ ብዙ ስሞች ያሉት ምዕራፍ ስለሆነ በትዕግስት ሁላችንም እናነባለን። ዛሬ ለመጀመሪያ ጊዜ እንዳልሆነ አስባለሁ። ይህን ክፍል ስታነቡት ለመጨረሻም እንዳይሆን ተስፋ አደርጋለሁ። ግን የግሪክ ስም አለው፣ የአይሁድ ስም አለው፣ የባሪያዎች ባሪያ የነበሩ ሰዎች ስም አለው፣ ጨዋዎች የሚባሉ የነበሩ ሰዎች ስም አለው፣ የመሳፍንቱ ስም አለበት። እዚህ ውስጥ ብዙ ነው ያለው። ስለዚህ ስም እናጠናለን ማለት ነው። ምናልባት ስም እየፈለጋችሁ ያላችሁ ቤተሰቦች ካላችሁ ለእናንተም ይሆናል። እሺ፣ በጌታ ስም አነባለሁ። በክንክራኦስ ባለች ቤተ ክርስቲያን አገልጋይ የምትሆን እህታችንን ፌቤንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና። ከእናንተም በምትፈልገው በማናቸውም ነገር እርዷት። በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብም አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ ለክርስቶስ በኩራት ለሆነው ለምወደው ለአጤኔጦን ሰላምታ አቅርቡልኝ። ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ። በሐዋርያት መካከል ስመጥሮች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ለዘመዶቼ ለአንዲራናቆን ለዩልያን ሰላምታ አቅርቡልኝ። በጌታ ለምወደው ለጰልያጦን ሰላምታ አቅርቡልኝ። በክርስቶስ አብሮን ለሚሰራ ለኢሩባኖን ለምወደውም ለስንጣክን ሰላምታ አቅርቡልኝ። በክርስቶስ መሆኑ ተፈትኖ ለተመሰገነው ለኤጤሌን ሰላምታ አቅርቡልኝ። ለአርስጣባሉ ቤተሰቦች ሰላምታ አቅርቡልኝ። ለዘመዴ ለሄርዲዮና ሰላምታ አቅርቡልኝ። ከንርቅሱ ቤተሰቦች በጌታ ላሉት ሰላምታ አቅርቡልኝ። በጌታ ሆነው ለሚደክሙ ለፐርፎሚሞናና ለጢሮፊሞሳ ሰላምታ አቅርቡልኝ። በጌታ እጅግ ለደከመች ለተወደደች ለጠርሲዳ ሰላምታ አቅርቡልኝ። በጌታ ሆኖ ለታወቀ ለሩፎን ለእኔና ለእርሱም እናት ሰላምታ አቅርቡልኝ። ለአስቀሪጦንና ለአፍለሶንጳ ለሄርሜንም ለጳጥሮባም ለሄርማንም ከእነርሱም ጋር ላሉ ወንድሞች ሰላምታ አቅርቡልኝ። ለፍሌጎንና ለዩልያ ለኔሪያና ለእህቱም ለአንጦንም ከእነርሱም ጋር ላሉ ቅዱሳን ሁሉ ሰላምታ አቅርቡልኝ። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ። የክርስቶስ አብያተ ክርስቲያናት ሁሉ ሰላምታ ያቀርቡላችኋል። ሐዋርያ ጳውሎስ የሮሜን መጽሐፍ መጨረሱ ነው፣ አሁን መጨረሱ ነው ብለን ያልንባቸው ብዙ ቦታዎች እንደገጠሙን ታስታውሳላችሁ።
እንደው ቢያንስ ቢያንስ የቅርብ ጊዜ ትውስታችን ሮሜ ምዕራፍ 15 ቁጥር 13 ላይ ደስታና ሰላም ይሙላባችሁ ብሎ መርቋቸው፣ እንደገና ደግሞ ሮሜ ምዕራፍ 15 መጨረሻው ላይ ቁጥር 33 ላይ የሰላምም አምላክ ከሁላችን ጋር ይሁን አሜን ብሎ ዘግቶ በቃ ዘግቷል ብለን ስንል እንደገና ይቀጥላል። አሁን ግን የምር የምሩን ነው። ምዕራፍ 16 ላይ በደንብ የሰዎችን ስም እየጠራ ሰላምታ አቅርቡልኝ፣ ሰላምታ አቅርቡልኝ፣ ሰላምታ አቅርቡልኝ እያለ በደንብ እየተሰነባበተ የደብዳቤውን ፊርማ እያኖረ እንደሆነ ማየት እንችላለን። ይሄ ምዕራፍ 16 ሮሜ ምዕራፍ 16 በቀላሉ ለአራት መክፈል የምንችለው ነው። የመጀመሪያው ፌቤንን ያመሰግናታል። እሷን እርዷት፣ ተቀበሏት፣ የእግዚአብሔርን ሰው እንደምትቀበሉ ተቀበሏት ብሎ ስለ ፌቤን ይናገራል። ምናልባትም ይህቺ ሴት ትሆናለች ሮሜን ደብዳቤ እሱ ካለበት ከቆሮንቶስ ወደ ሮም ስትሄድ ለሷ ባደራ የተሰጠው ይላሉ የመጽሐፍ ቅዱስ አስተማሪዎች። ስለዚህ ስለ እሷ ይናገራል፣ ደብዳቤውን ስለምታመጣው እህት። ከዛ በኋላ ግን ከቁጥር 3 እስከ 16 ድረስ ስም እየጠቀሰ ወደ 26 የሚሆኑ ሰዎችን እየጠቀሰ ሰላምታ ሰላምታ፣ ሰላም በሉልኝ፣ ሰላም በሉልኝ፣ ሰላም በሉልኝ ብሎ ይላል። ቁጥር 17 ግን እስከ 20 እና 21 ድረስ ግን ከሐሰተኞች ተጠበቁ ይላል። እንቅልፍ የነሳው ሌላ አንድ ነገር ይመጣበትና ከነሱ ተጠበቁ ብሎ የመጨረሻውን ማስጠንቀቂያ ይናገራል። ከዛ በኋላ ግን ከ21 እስከ 24 ድረስ ያለው የመጨረሻው ክፍል ግን አምላክን አመስግኖ በቡራኬ መርቋቸው ይጨርሳል። ስለዚህ እነዚህ አራት ክፍሎች ናቸው ያሉት። ዛሬ ከኔ ጋር ከቁጥር 1 እስከ 16 ያለውን ነገር እንመለከታለን። ሐዋርያው ጳውሎስ እዚህ ጋር የጠቀሳቸውን ሰዎች ስም ስንመለከት ከፌቤን ጀምሮ ወደ 9 የሚሆኑ ሴቶች አሉ። እና ሐዋርያ ጳውሎስን ይሄ ይገዛ ትገዛ በሚለው ነገሩ፣ ራስ ትከናነብ ምናምን በሚለው አንዳንድ ነገሮቹ ምክንያት ለሴቶች ፊት አይሰጥም ብለው ነው የሚያስቡት ብዙዎቹ። እና ግን በቁልጭ አድርገን ስናየው ግን ይሄንን ሮሜ ምዕራፍ 16 ስናየው እንዴት እያሞገሰ ነው የጻፈው ስለ ሴቶች። ስማቸውን ሲጽፍ እነዚህ እንደዚህ ናቸው፣ በአገልግሎት እንደዚህ ናቸው እያለ እንደውም አንዳንዶቹን ፌቤንን መጥቀስ ይቻላል። እሷ አገልጋይ ነበረች ብሎ ከአንድ local church ጋር አድርጎ በ local church ውስጥ እንዳለ ማንኛውም ወንድ አገልጋይ በሚጠራበት የግሪክ ቃል ነው የሚጠራት። እና ለሴቶች አገልግሎት በጣም ክፍት የሆነ እንደሆነ መረዳት እንችላለን ከሮሜ 16። እና ያ ደግሞ በዘመናችን ላለች ቤተክርስቲያን በቂ መረጃና ትምህርት ይሆናታል ብዬ አምናለሁኝ። በአክብሮት በመልካም ስም ስለሚጠራቸው ማለት ነው። እንደ መግቢያ ወደ እናንተ አስተውሎት ማቅረብ የምፈልገው አንዱ ነገር ደግሞ ሴቶችን እህቶችን መጥራቱ ብቻ ሳይሆን የጠቀሳቸውን ስሞች የስሞቹን አይነት እኛ አሁን ስማቸው ስለማናቀው familiar ስላይደለን ስለማናቃቸው አይገባንም። አሁን ፈረንጆቹ B C H ምናምን እያሉ ይጠሩን የለ፣ እንደነሱ መጥራት የሚቀለን ስማቸው በጣም አስቸጋሪ ነገር ነው እዚህ ጋር ያሉት። ግን ቋንቋውን የሚያውቁ ሰዎች ግን ስማቸውን ሲያጠኑ ይለዩዋቸዋል። እቺ ሴት ነች ይላሉ። እቺ ወንድ ነው፣ ይሄኛው ወንድ ነው ይላሉ። ደግሞ ይሄን ስም ሲያዩ no ይሄ የአይሁዳዊ ስም ነው፣ ትርጉሙም ይሄ ነው ይላሉ። አሁን ለምሳሌ ፐሮፊሞና እና ጢሮፊሞሳ ማለት እህትማማቾች ናቸው እና ሲተረጎም ስማቸው ምቾትና ተድላ ነው ይላሉ። የአንደኛዋ ምቾትና አንደኛዋ ተድላ ነው እና በቃ እንደዚህ ስማቸው ሲተረጎም ትርጉም አለው፣ አይሁዳዊ ነው ይላሉ። የአንዳንዱ ስም ደግሞ no ይሄ እንትን የባሪያ ስም ነው፣ በታሪክ ውስጥ ለባሪያዎቹ ይወጣ የነበረው ስም ክልል ውስጥ ነው ያለውና ይሄ ባሪያ የነበረ ሰው ነው ይላሉ። አንዳንዱን ስም ደግሞ አጥንተው ይሄ ከአይሁዳውያን ከበርቴ መሳፍንቱ ከፍ ካለው መደብ ውስጥ ያለ ነው ብለው በስም ይናገራሉ። ለእኔና ለእናንተ አያስታውቀንም፣ ግን መጽሐፍ ቅዱስን በቋንቋው ለሚያጠኑ ሰዎች ግን በጣም ግልጽ ነገር ነው። እና ይህንን ወደ እናንተ ማመጣው ለምንድን ነው? ለካ ቤተ ክርስቲያን ውስጥ እንደዚህ ነው ማለት ነው ያለው። ወንዱ አለ፣ ሴቱ አለ፣ ሀብታም አለ፣ ድሃው አለ፣ በዚህኛው ኑሮ የሚኖር አለ፣ በዛኛው ኑሮ የሚኖር አለ፣ እንዲህ አይነት የኋላ ታሪክ ያለው አለ፣ እንደዛ አይነት የኋላ ታሪክ ያለው አለ። ከሁሉም ግን ጌታ ሰብስቦ ከሁሉም ሰብስቦ በክርስቶስ ባለው ልጅነት፣ በክርስቶስ ባለው ሙላት፣ በክርስቶስ ባለው ጸጋ የአንድ አባት ልጆች አደረገን። ስሙ የተባረከ ይሁን። በእርሱ ባሪያ የለም፣ ጨዋ የለም። በእርሱ ወንድ የለም፣ ሴት የለም። በእርሱ ግሪክ የለም፣ አይሁድ የለም፣ እስኩቴ የለም። በእሱ ይሄና ያኛው የለም። ሁሉ ለእግዚአብሔር አዲስ ፍጥረት ልጆቹ ሆነዋል። የእግዚአብሔር ስም ብሩክ ይሁን። ይሄ ትልቅ የምስራች ነው። እንግዲያው ይሄንን ባነበብን ቁጥር ቤተ ክርስቲያን ውስጥ ያለን ነገር እይታችን መፈወስ አለበት። እይታችን መስተካከል አለበት። ምንድነው ማየት የሚኖርብን? የእግዚአብሔር ጉባኤ፣ የእግዚአብሔር ልጆች፣ የእግዚአብሔር እግዚአብሔር የመረጣቸው፣ እግዚአብሔር የቀደሳቸው፣ እግዚአብሔር የተቀበላቸው ጉባኤ ነው ማየት ያለብን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ያለ ቤተሰብ ነው! ጌታ አምላክ ይባረክ። እንደዚህ አይነት ቤተሰብ እኮ የለም። ይሄ በጣም ከተለያየ ቦታ መጥቶ አንድ ቤተሰብ እግዚአብሔር አደረገን። ስሙ ይባረክ። ከዛሬው ክፍላችን ውስጥ እንድናስተውለው እንድንማረው የምፈልገው ሶስት ነጥብ ነው ያለኝ። አሁን ከዚህ ከሰላምታ ውስጥ ምን ይወጣል? ያው እከሌን ሰላም በሉልኝ፣ እሺ፣ እከሌን ሰላም በሉልኝ፣ እሺ፣ እከሌን እሺ ብለን ነው መጨረስ ያለብንና እንትን ፊት ለፊት የተቀመጠውን ነገር ስጎረጉር እናንተን ጊዜያችሁ መውሰድ አልፈልግም፣ ደግሞ መሳሳትም አልፈልግም። ግን ዝም ብዬ ሳነባው እኔ የገረመኝን ነገር ሶስት ነገር እናገራለሁ። በቃ የገረመውን ይናገር ብላችሁ ፍቀዱልኝ። ምንም አይደለም፣ እንማርበታለን ብዬ አስባለሁ። አንድ በጣም የተገረምኩበት የመጀመሪያ ነገር ሐዋርያው ጳውሎስ ስለ ግንኙነቶቹ፣ እኔ ጳውሎስ ከሰው ጋር ስላለው ግንኙነት ያለውን ነገር ማንበብ እችላለሁ። ሁለተኛው እነዚህ ሰዎች ስማቸው መጥቀስ ብቻ ሳይሆን ስለ እነሱም ትንሽ ትንሽ ጫር ጫር አድርጎ ገለጥ ገለጥ አድርጎ የልቡን ስለሚናገር ከስማቸው ጋር አብሮ ለካ ግንኙነትን ማዳበር ይቻላል። ግንኙነትን ጠበቅ ማድረግ ይቻላል ወይም ማላላት ይቻላል። ጠበቅ እንድናደርግ የሚያደርጉን ማዳበሪያዎች ማንሳት እችላለሁ። በሶስተኛ ይሄ መቼም ቶሎ እዛ ጋር ና የምትሉኝ ይመስለኛል። መጨረሻ ያለው ቃል በጣም ገርሞኛል። እንዴት መሰላችሁ ያለው? እሱ ሰላምታ ላኪ ነው ጳውሎስ። ሰላምታ ይልካል ለሮሜ ሰዎች። ምንድን ነው የሚላቸው? እነ ፌቤንን እነ አቂላና ጵርስቅላን ሰላም በሉልኝ፣ እነ ከሌን ሰላም በሉልኝ ይላል። እና ሰላምታ የሚላከው ለነ ፌቤን ነው። ግን ሰላምታ በመካከል አስተላላፊዎቹ አሉ። እነማን ናቸው? የሮሜ ቤተክርስቲያን ሰዎች አስተላላፊዎች ናቸው። ለነሱ አስተላልፉልኝ ብሎ ነው የሚላቸው። ግን ቁጥር 16 ላይ ግን ትዝ ሲለው ለካ ሰላምታ ወዲያ ማዶ ያደርጋል እንጂ ለእነዚህ ሰዎች ያላቸው ነገር ስለሌለው ለነሱ ትዝ ሲለው ቁጥር 16 ላይ እናንተ ግን ወንድሞች እህቶች፣ እናንተ ግን በተቀደሰ አሳሳም ተሳሳሙ ነው ያላቸውና ምን ማለቱ ነው ብዬ አስቤያለሁ። እና ስለዚህ የተገረምኩበትን ሶስት ነገሮች ቶሎ ቶሎ እላለሁኝ፣ አላቆያችሁም። በአገልጋይ ህይወት ውስጥ ግንኙነት የሚለው ነገር በጣም ኃይለኛ ነገር ነው። ጳውሎስን ዝም ብዬ እዚሁ ሳየው 26 ሰዎች በስም ስማቸው እከሌን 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 ብሎ ጠርቷቸዋል። ሁለት ቤተሰቦች ከነ ቤተሰባቸው ጠርቷቸዋል። ሶስት ቤተክርስቲያንን ከነአድራሻቸው በከሌ ቤት ያለውን፣ ድሮ እንዲህ አይነት ህንፃ ሳይኖር በየቤቱ ነበር ቤተክርስቲያን፣ እዛ ቤት ያለውን ቤተክርስቲያን ሰላም በሉልኝ ብሎ አላቸው። እና እኔ ለመሆኑ ስንት ሰው አውቃለሁ በስም ብዬ ዛሬ ጠዋት ኮምፒውተር ሳላይ ስልክ አይፎንን ሳልከፍት ስንት ሰው አውቃለሁ እዚህ church ውስጥ ብዬ ጠዋት ዕዳ ውስጥ ገባሁ አልኳችሁ። እውነት የእውነት የእውነት ዕዳዬን ላካፍላችሁና አሁን እናንተ በስም እዚህ ቤተክርስቲያን ስንት ሰው ታውቃላችሁ? No, no, ተረዳዱ አላልኩም። እንደዚሁ ለራስሽ መልሹ። ስንት ሰው አውቃለሁ? አንተም ለአንተ መልሱ። ስንት ሰው አውቃለሁ? ይህ እኮ ኃይለኛ ነገር ነው። እና ጳውሎስ ስኬት ያለው አገልጋይ፣ የተሳካለት አገልጋይ ነው ብለን ስንል የሆነ እሳት ስለወደቀበት ብቻ አይደለም። በጥንቃቄ የያዛቸውን ቁም ነገሮች አሉት። በጥንቃቄ ከያዛቸው ቁም ነገሮች አንዱ ግንኙነቶቹን፣ ከሰው ጋር ያለውን ግንኙነቱን በጥንቃቄ የያዘ ሰው ነበር። አንድ ጊዜ Midwest conference ሄደን የእኛ ቤተክርስቲያን ነበር አስተናጋጁ እና መመዝገብ ነበረብን የሚመጡ ሰዎችን በሙሉ። እና አይ እኛ ሁላችሁን ልንመዘግብ አንችልም፣ ዳላሶች በዚህ መስመር፣ ሂውስተን በዚህ በኩል፣ ካንሳስ በዚህ በኩል ብለን አከፋፈልናቸውና እኛ የራሳችንን ነገር ለመወጣት እዚህ ጋር ዳላሶች ተሰለፉ ተባለ። እና የሚመዘግበው ወንድም ስም አልጠራም እና መመዝገብ ጀመረ ማለት ነው። እና ምንም ችግር የለም፣ hi ታዲያስ ደህና ነው እያለች መታ ገንዘቧን ሰጠችው፣ ሰላም አለችው። ምን ብሎ ይጻፋት ስሟ? እና በጣም እርግጠኛ ነች እሷ እንደሚያውቃት።
እና እሱም በደንብ ነው የሚያውቃት፣ ግን ስሙ ጠፋው። ስለዚህ ምንም አይደለም፣ የመጀመሪያውን ሲጽፍ ቀይ ቀሚስ ያደረገችው ብሎ ጻፈው ማለት ነው። ደግነቱ እህቶች ደግሞ በገቡበት ልብስ አይደለም ማታ ፕሮግራም የሚካፈሉት። እና ሁለተኛዋን እንግዲህ በፀጉር ቢጽፈው በምን ቢጽፈው በኋላ የት ድረስ ይዝቃል። እና ቆሜ አጠገቡ ስለነበርኩ ቀና ፓስተር ብሎ በሳቅ ሞተ። ግን የምር የምር ግን ስንት ሰው ነው የምናውቀው? እና ለዚህ ይመስለኛል ወንድማችን ንጉሴ ቡልቻ እዚህ እሱ አንድ አመል ምንድን ነው ያለው፣ ዝም ብሎ ይጠራሻል። በቃ ዝም ብሎ ልክ ፊት ለፊት ሲያገኝሽ አስናቀሽ አስናቀች ብሎ ይጠራሻል። አይ ስሜን ረስተው ነው ከሌ ነው ካልሽው እንደው አስናቀችን ነው የምትመስለኝ በሁሉ ነገር ይላል። እንትን ዝም ብሎ ልክ እንደሱ ብሎ እንደሱ ይላል ማለት ነው። እዚህ እሱ ራሱ እኮ መጥቶ ነግሮናል። እዚህ በዚህ ቤተክርስቲያን እኮ እና የልጁን ስም ረሳው። ስለረሳው ምን ይበል ልጁ ዝም አለው ስሙን እንዲጠራለት ስለፈለገ። እና ንጉሴ ስምህን ብትነግረኝ ይሻላል፣ እኔ ብዙ ስም አለኝ እዚሁ ብዙ ስም አለኝ ሳልሰጥህ አለው ማለት ነው። ግን ንጉሴ ሐዋርያ ጳውሎስ ግን ስም ብቻ መጥራት አይደለም፣ እንደኔ እንደናንተ ወይም ንጉሴ እንደፈለገ እንደሚሰጠው ስም በመጥራት ብቻ አይደለም ያለው። የሚገርም ነገር ሰውየው የግንኙነት ሰው ነው። Relationship ኦቹን በደንብ አድርጎ ጠንቅቆ የሚይዝ ሰው ነው እና ስም ብቻ ሳይሆን ለእያንዳንዳቸው የሰጠው መግለጫ ግን የሚገርም ነገር ነው። አበበን ሰላም በሉልኝ ብቻ ብሎ አይደለም የተወው። ላንብብላችሁ ምን እንደሚል። በክንክራኦስ ባለች ቤተ ክርስቲያን አገልጋይ የምትሆን እህታችንን ፌቤንን አደራ ብያችኋለሁ። ለቅዱሳን እንደሚገባ በጌታ ተቀበሏት። እርሷ ለብዙዎች ለእኔም ለራሴ ደጋፊ ነበረችና። ከእናንተ የምትፈልገው በማናቸው ነገር እርዷት። በክርስቶስ ኢየሱስ አብረውኝ ለሚሰሩ ለጵርስቅላና ለአቂላ ሰላምታ አቅርቡልኝ። እነርሱ ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብ አብያተ ክርስቲያናት ሁሉ የሚያመሰግኗቸው ናቸው እንጂ እኔ ብቻ አይደለሁም። በቤታቸው ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ ለክርስቶስ በኩራት ለሆነው ለምወደው ለአጤኔጦን ሰላምታ አቅርቡልኝ። ስለ እናንተ ብዙ ለደከመች ለማርያ ሰላምታ አቅርቡልኝ። በሐዋርያት መካከል ስመ ጥሩዎች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝ ለታሰሩ ለዘመዶቼ ለአንዲራኒቆንና ለዩልያን ሰላምታ አቅርቡልኝ። በጌታ ለምወደው ለጰልያጦን ሰላምታ አቅርቡልኝ። በክርስቶስ አብሮን ለሚሰራ ለኢሪባኖን ለምወደውም ለስንጣክን ሰላምታ አቅርብልኝ። በክርስቶስ መሆኑ ተፈትኖ ለተመሰገነው ለኤጤሌን ሰላምታ አቅርቡልኝ። እና ይቀጥላል። ስም ብቻ ሳይሆን አብሮ የሚጠቅሳቸው ነገሮች አሉት። እነዚህ ሰዎች ልቡ ውስጥ ናቸው ያሉት። በቃ ልጆቹ ናቸው፣ ወንድሞቹ ናቸው፣ አብሮ ሰራተኞች ናቸው። በውስጡ ስፍራ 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 አላቸው። ለሰው በልቡ ውስጥ ቦታ የነበረው ሰው ነበር። ለወዳጆቹ፣ ለባልንጀሮቹ ቦታ ነበረው። ፊልጵስዩስ ምዕራፍ 1 ቁጥር 7 ላይ በሚገርም መንገድ የፊልጵስዩስ ሰዎች በእስራቴ ለወንጌል መመከቻና መጽኛ በማድረግ ሁላችሁ ከእኔ ጋር አብራችሁ ስለቆማችሁ በልቤ ትኖራላችሁ ይላቸዋል። ግንኙነት ለሱ በጣም serious ነገር ነው። በደንብ አድርጎ በልቡ ነበር ሰውየውን ቁጭ የሚያደርገው። ኃይለኛ ነው። ለቆሮንቶሶች ስለ ቲቶ ችግር እንዳይላቸው ግር እንዳይላቸው ሁለተኛ ቆሮንቶስ ምዕራፍ 8 ላይ ስለ ቲቶ የሚጠይቅ ማንም ቢኖር ስለ እናንተ አብሮኝ የሚሰራ ባልንጀራዬ ነው። ስለ ወንድሞቻችን ደግሞ ሌሎች company ዎች አሉት የሚጠይቅ ቢኖር የአብያተ ክርስቲያናት መልእክተኞችና የክርስቶስ ክብር ናቸው ብሎ ይናገራል። Wow! ስለ ሰው ያለው መግለጫው፣ ስለ ሰው ያለው አስተያየቱ፣ ስለ ሰው ያለው ልቦናው፣ ስለ ሰው ያለው ሐሳቡ እንዴት የሚገርም ሰው ነው። እና በቃ ዛሬ ጠዋት በጣም የተገረምኩበት፣ ለራሴ መጸለይ የጀመርኩበት፣ ለእናንተ የምጸልይበት፣ በእግዚአብሔር በሰጠን ነገር እንድናድግ የግንኙነት ሰው ያድርገን። ግንኙነቶቻችን እግዚአብሔር በሆነ መንገድ ሰውየውን አግኝተነዋል። ከዛ ተያይዘናል።
ቤተ ክርስቲያን ውስጥ ይሆናል። እግዚአብሔር ግንኙነቶችን ሰጥቶን እነዛን ግንኙነቶች በጣም ልንጠነቀቅላቸው፣ በደንብ ልንይዛቸው ይገባል። ከአማርኛ ተረትና ምሳሌ መማር እንችላለን። በአማርኛ ብዙ ተረትና ምሳሌዎች አሏቸው። ሁለት ሁለት ወድጃለሁ። አንደኛው ምን ይላል? ለሰው ሰው ነው ልብሱ ይላል። እንትኑ ጨርቁ ሳይሆን ሰው ነው ልብሱ ማለት ባልንጀሮችህ፣ ወዳጆችህ፣ ግንኙነትህ ምን ያህል ዋጋ እንዳለው የሚናገር ምሳሌ ነው። ሌላ ሁለተኛ ያገኘሁት ሰው ያለው አርፍዶ ይሞታል ይባላል። ሰው ያለው አርፍዶ ይሞታል ማለት ነው። በሐኪም እጅ የገባ በሽተኛ ባያድርም ማምሸት ይችላል ማለት ነው። ትንሽ እንትን ይኖረዋል ማለት ነው። ሰው ሲኖር ትንሽ የሌለው በጠዋት ነው የሚሄደው ማለት ነው። ሰው የሚጠቅም ነገር ነው። ግንኙነት በጣም የሚጠቅም ነገር ነው። ለጳውሎስ በጣም serious ነው። በጣም serious ነው። እግዚአብሔር ይርዳን፣ አይኖቻችን እግዚአብሔር ይክፈትልን። እኔ ግድ የለኝም፣ ምንም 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 አታጎልብኝም የምንለው ሰው አይኖረንም። እግዚአብሔር በአገልግሎት ካያያዘን፣ በህይወት ካያያዘን፣ አብሮ የእግዚአብሔርን ቃል በመብላት፣ አብሮ በመብላት፣ አብሮ በመጫወት፣ አብሮ የእግዚአብሔርን ስራ በመስራት ካያያዘን፣ ግንኙነቱ established ከሆነ፣ እግዚአብሔር ለቁም ነገር የሰራው ግንኙነት ስለሆነ በደንብ እንድንጠነቀቅለት እግዚአብሔር ይፈልጋል። እና ጳውሎስ እነዚህን ሰዎች በጥንቃቄ ስለያዛቸው የግንኙነት ሰው ነው። ሰው ያጣ ሲመስለው ሰው የሰው ያለህ ብሎ የሚጣራ ሰው ነው። ሁለተኛ ጢሞቴዎስ ጋር እንሂድ። እሱ ይህን ሐሳቤን ይገልጥልኛል። ሁለተኛ ጢሞቴዎስ ጋር፣ ሁለተኛ ጢሞቴዎስ ጳውሎስ ሕይወቱ ከማለፉ በፊት የጻፈው የመጨረሻ ደብዳቤ ነው ይባላል። ስለዚህ እዚህ የውስጥ መረጃው እንደሚጠቁመን በዚያን ጊዜ ሕይወቱ በመስዋዕት ከማለፉ በፊት የጻፈውን ይህን ደብዳቤ ሲጽፈው በጥንቃቄ ከጻፋቸው ጉዳዮች አንዱ የሰው ግንኙነት ጉዳዩ ነው። ከሰው ጋር ስላለው ግንኙነት ጉዳይ ነው። እዩት፣ ጳውሎስ እኔ በመጨረሻው ሰዓት በጣም ልቡን በጣም የነካው ነገር በመስዋዕት ማለፉ ብቻ አይደለም። ሌላ በጣም ልቡን የነካው ነገር ደግሞ እንዳለ ማየት እንችላለን። ምዕራፍ 4፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ጢሞቴዎስን ምን ይለዋል? በቶሎ ወደ እኔ እንድትመጣ ትጋ ይለዋል። I need you፣ በጣም በቶሎ ወደ እኔ እንድትመጣ ትጋ። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄ ሄዷል። ቄርቂስም ወደ ገላትያ ሄዷል። ቲቶም ወደ ድማልጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ካንተ ጋር አምጣው፣ ብቻ እንዳትመጣ ሰው ያስፈልገኛል። ቲኪቆስን ግን ወደ ኤፌሶን ላኩት። ስትመጣ በጢሮአዳ በአክርጳ ዘንድ የተውሁትን በርኖሱንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ። የናስ አንጥረኛው እስክንድሮስ እጅግ ከፋብኝ፣ ጌታ እንደ ስራው ይመልስለታል። አንተም ደግሞ ከእርሱ ተጠበቅ፣ የምንናገረውን እጅግ ተቃውሟልና ይልና አሁን ይህንን ስሙ። በፊተኛው ሙግቴ አንድ ስንኳ አልደረሱልኝም፣ አንድ ስንኳ አልደረሰልኝም። ሁሉም ምን አረጉኝ? ተውኝ እንጂ ይህንም አይቁጠርባቸው። ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብም ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ። ከአንበሳ አፍም ዳንኩ። ጌታም ከክፉ ነገር ሁሉ ያድነኛል፣ ለሰማያዊ መንግሥትም ይጠብቀኛል። ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ብሎ ይናገራል። ይሄ ሰው ሕይወቱ ሊያልፍ የቀረበበት ቦታ ላይ ነው። ጥቂት ነገር ነው የቀረው። ግን በዛ ጊዜ ሲያየው ማንም ሰው የለም ባጠገቡ እና ያንን ክፍት ቦታ እንዳለ መተው አልፈለገም። ለጢሞቴዎስ ጻፈለት፣ በቶሎ ወደ እኔ እንድትመጣ ትጋ። እነከሌ እነከሌ የሉም ሄደዋል። ይሄኛውን ወደዚህ ልኬዋለሁ፣ ግን ስትመጣ ማርቆስን ደግሞ ይዘኸውና እንደዚህ እያለ ሰው ነው የሚፈልገው። ለግንኙነት ዋጋ እንስጥ። ጎናችሁ ያለውን ሰው ለግንኙነት ዋጋ ስጥ በሉት። ቤተ ክርስቲያናችን ውስጥ ያለውን ራእይ እንያያዝ ካልንበት አንዱ ምክንያት መያያዝ በሕይወታችን በአገልግሎታችን ስኬት ውስጥ ትልቅ ድርሻ ስላለው ነው። ወደ ሁለተኛው ነጥቤ ልሂድ። ሁለተኛ ምንድን ነው? እዚህን ሮሜ ምዕራፍ 16ን ሳነብ የተገረምኩበት ነገር ግንኙነት ጳውሎስ ለግንኙነቶቹ ያለው sensitivity ብቻ ሳይሆን ግንኙነቶቹን ያጠበቁ ማዳበሪያዎች ደግሞ እዚህ ውስጥ አሉ። ግንኙነቶቹን ያጠበቁ ማዳበሪያዎች አሉ። ግንኙነት አሁን ግንኙነት በምን ምሳሌ እኔ የምመስለው? እንደ outdoor እንዳለ እሳት እንደምናቀጣጥለው እንደ campfire ኡ እሳት ነው እኔ የምመስለው። ለምንድን ነው ይሄ campfire ኡ እሳት አንድ ሁለት እንጨት ካነደድክ በኋላ በቃ ጨዋታችንን ቅልጥ ብናደርገው ጨዋታው እየሞቀ መሄድ ይችላል። እሳቱስ እየጠፋ ነው የሚሄደው። እሳቱ እንዳይጠፋ ምን መሆን አለበት? የሆነ እንጨት ነገር መጨመር አለበት። በየጊዜው የምንሰራውን እየሰራን ግን መለስ ብለን ደግሞ እንጨቱን መጫር አለብን። መለስ ብለን እያነደድን ነው መሄድ አለ። ግንኙነት ልክ እንደሱ ነው። የትኛውም አይነት ግንኙነት በልጅና በወላጆች መካከል ይሁን፣ በባልና ሚስት መካከል ይሁን፣ በባልንጀሮች መካከል ይሁን፣ በቤተ ክርስቲያን አገልጋዮች መካከል ይሁን፣ ሁል ጊዜ ያቺ የምትጨመረዋ ነገር አለች። ያቺ የምትጨመረዋ ነገር ካለች ግንኙነቱ እየጠበቀ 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 የሚሄድ ነገር ነው የሚሆነው። ወይም እንደ አትክልት ደጃችን ግቢያችን እንዳለው አትክልት ማለት ነው። ገና አምጥተን የመጀመሪያ ስንተክለው ደስ ነው የሚለው፣ ፈካ ፏ ብሎ ደስ ነው የሚለው። የተቆጣ ፊት እንኳን ቢሆን ሲያየው ፈገግ ይላል። ጥሩ አበባ ካያችሁ ፈካ ትሉ እና በቃ ነው እንትን ነው አበባው ደስ ይላል። Garden ኑን ስታዩ ደስ ይልሻል። ግን ምን ይጠይቃል? እሱ እንዳለ እንዲኖር የሚሰራበት እጅ ይፈልጋል። የሆነ በቃ busy የሆነ እጅ መኖር አለበት። ሁል ጊዜ እየመጣ የሚነቃቅለው፣ የሚነሳ፣ እንትን የሚለው፣ የሚያጠጣው፣ የሚያደርግለት ነገር ይጠይቃል። በቃ እሱን እስካረግሽ ድረስ garden ኑ ፏ እንዳለ፣ እሱን ደግሞ በሆነ ሆነ ምክንያት ደግሞ ካቋረጥን አይ አልተመቻት ይሆናልና እንደምንም ልበርታ አይልም፣ አይልም፣ እንደምንም ልበርታ አይልም። የሚፈልገውን ካላረጉለት እየከሰመ የሚመጣ ነገር ነው። ልክ እንደዚሁ ነው ግንኙነትም ወገኖች፣ የሚፈልገው ነገር አለው። እኔ እንዲሁ እንዲሁ የወደደ የማውቀው ጌታን ብቻ። በተረፈው ሌሎቻችን ግን እንደ two way ግንኙነቱን በደንብ መስራት አለብን። እናንተ ጋር በነፃ ነው መሰለኝ የተረዳሁት አሁን ብቻ ነው ማስረዳት የምችለው። ግንኙነት ስራ የሚጠይቅ ነገር ነው። ማዳበሪያ የሚጠይቅ ነገር ነው።
በዚህ ዝግጅት እንደተባረካችሁ በማመን አስተያየት ወይንም ጥያቄ ቢኖራችሁ በሚከተለው አድራሻ ልታገኙን ትችላላችሁ። addishiwot@gmail.com። በተመሳሳይ ፕሮግራም እስከምናገኛችሁ መልካም ቆይታ እያልን የዛሬውን ፕሮግራማችንን በዚህ እናጠቃልላለን።